ቀለበት ማድረግ አትችይም አንቺ።
ወንድሜ ለሁለት እኮ አስጨነቃችሁ።
ከኔ የሚሰጡሽ ነገሮች በሙሉ እኮ ሊያስደስቱሽ ይገባሉ።
ለምንድነው ከዚህ ቤት የማታስወጫት?
ቆይ እንደምወድህ ስለምታውቅ ነው እንደዚህ የምትሆነው።
በዚህ ልክ ቆይ ለምን ዳይመንድ?
አዲስ ስትመጣ እናወራለን።
ማን ነው አንቺ ያልተማረ?
አግተህላት ጨላና አትቀበልም።
ሁለታችሁም እዚህ ናችሁ።
ለሊ ግን ብታስቢበት ይሻልሻል።
ቀልሽ አይጠገብም። አንቺ ምን አጉር ነሽ?
ግን ደግሞ በጣም ፈርቻለሁ ባቡሬ።
እሷ የራሷን ህይወት ጀምራለች።
ክፉ ህልም።
ያለሁበት ቦታ አሁኑኑ ካልመጣ እኔ ያለበት ቦታ መጥቼ አንጠባጥባለሁ።
ምንም የለም። ምን ይኖራል ብለሽ ነው?
አሹ አፍቅሬሃለሁ።
የኔ ልዕልት።
እማዬ ቆይ።
ቤዛ እስካሁን አለሽ እንዴ?
ረሳሁት።
ምኑን ነው የረሳሽው?
ቆይ ጨው ረሳሁ።
ምንድን ነው እንደዚህ ልብ ማጣት? ቆይ አንቺ ልጅ ምንድን ነው ችግርሽ?
ኧረ እኔ ምንም ችግር የለብኝም።
በይ አፍጥኚው።
እሺ።
ቆይ እማዬ ለምንድን ነው ይሄን ያህል የምትታገሻት? ለምንድን ነው ከዚህ ቤት የማታስወጫት?
የት ላስወጣት ፍቅር? ወይ ቆንጆ ቤት የዘመድ ቤት ፈልጌ ካላስገቧት ዝም ብዬ ውጪ እንዴት እላታለሁ?
የራሷ ጉዳይ እማዬ። እሷን ወልደሻታል?
ቢሆንም ፍቅር ልጄ ባትሆንም ነገ እሷን የምታክል አንቺ አለሽ። እኔ የሰው ልጅ ካልደገፍኩ ነገ ጧት አንቺ ማን ይደግፍልኛል?
ለእኔ አታስቢ እማዬ፣ እኔ ማንም እንዲደግፈኝ አልፈልግም።
አይ ፍቅር፣ ሁሌ እንደዚህ ሆኖ መኖር ያለ መስሎሻል? የሰው ልጅ መቼ እንደሚያጣ መቼ እንደሚያገኝ አይታወቅም። ሰውን ደግሞ ካላገሽ ፈጣሪም አይረዳሽም። አንቺ ጥሩ ሆነሽ ሰውን ስትረጂ ፈጣሪም ያግዝሻል።
በፍጹም እማዬ፣ እንደዛ ብሎ ነገር የለም። እኔ መቸገር አልፈልግም።
አትሳሳች ፍቅር፣ ማንም ሰው ልቸገር ብሎ የተቸገረ ሰው የለም።
እማዬ አሁን ገና ለገና እቸገራለሁ ብዬ አላስብም። ቤዛ ቤዛ፣ ቆይ ጨው ለመጨመር ይህን ያህል ጊዜ ያቆያል እማዬ?
ምን አውቄ።
ቆየዋ ፍቅር፣ ይቅርታ።
ምን መቆየት ብቻ? ቆይ ንቀት መሆኑ ነው?
አይ በፍጹም እንደዛ አይደለም እማዬ፣ ይቅርታ።
ምንድን ነው ቆመሽ ቁና ቁና የምተነፍሽው? ወይ ገብተሽ ቁጭ በይ፣ ካለበለዚያ ውጪ። ምንድን ነው የምትገተሉ?
እሺ እሄዳለሁ።
ስማ።
ምን ቀረሽ?
ኪንጎን አወራው?
አዎ አውርቼዋለሁ።
እና ምን አለክ?
ምን እንዲለኝ ነው የፈለግሽው? ልጁ እኮ እኔ ነኝ። ከእሱ ጋር የጀመርሽውን ነገር ጨርሽና እናወራለን።
የምን መጨረሻ? ገና ከእሱ ጋር መቼ አውርቼ ጨረስኩኝ? ምን ማለት ነው?
ማለት አውሪውና እናወራለን። ሲጀመር እንደዚህ እየተበሳጨሽ እንዴት ነው የምናወራው? ሙድሽ ራሱ እኮ ጥሩ አይደለም።
ኪንጎ፣ አተ ኪንጎ፣
ምን ፈልግሽ?
አተ በስርዓት አውራት። እንዴት ነው የምታወራት? ህፃን።
አሎ ምን አስባችሁ ነው እንዴ? ወንድሜ ለሁለት እኮ አስጨነቃችሁት። ምንድን ነው የምትፈልጉት? ቆይ
እባክህ ተረጋጋ ዳይመንድ፣ አትንጫጫ።
አንቺ እኮ ይሄኔ እኮ አሁን ኪንጎን አፈቅረዋለሁ ምናምን እያልሽ እየሰከስሽን ነው አይደል?
አታውቅምና ነው ምን ያህል እንደምወደው።
ቅምጥል ተይኝ በቃ። ምትወጂኝ ከሆነ አትደርሽብኝ፣ እኔም አልደርስብሽም።
እንዴ አታ እንደዚህ ነው የተነጋገር?
ምንድን ነው ምን ፈለግ? ይቅርታ ቅምጥል። ቆይ እኔ አንቺን ደስተኛ ማለት ካልቻልኩ ለምን ከኔ ጋር ትሆኛለሽ? ለምን አትሄጂም?
ወዴት ነው የሚሄደው ኪንጎ? ቆይ ምን ብዬ የት ብዬስ ነው የሚሄደው? አንተ የሌለበት እንዴት ነው መሆነው? ቆይ ምን በደልኩ?
ምንም አልበደልሽኝም ቅምጥል። አሁን ላይ የተረዳሁት ነገር እኔ አብሬ ስላለው እነሱ ደስተኛ የሆኑ አይመስለኝም። እንደዚህ ሆኖ መቀጠል ደግሞ ከባድ ነው።
ይቀጥላል ኪንጎ፣ አታስብ። ግን መጀመሪያ ሁለታችን ብቻ ማንም ሰው ሳይገባበት ማውራት አለብን።
እሺ ቅምጥል፣ ለማውራት ብቻ ከሆነ ችግር የለውም። ባቡሬም ዳይመንድም አያስፈልጉንም። ነይ እንሂድ።
ምን ነሽ? ይሻላል ሸመጠትከኝ። የመቼ ያጣፍጥልህ። ይኸውልህ አስገድዳ የሆነ ነገር እንዳታደርግ ተጠንቀቀ።
ዴቭ።
አቤት።
ተቀየመኝ ማለት ነው።
እንዴት አልቀየምሽ? ከኔ የሚሰጡሽ ነገሮች በሙሉ እኮ ሊያስደስቱሽ ይገባሉ። እርግጥ ነው ንቀሻት ሊሆን ይችላል። እኔ ግን የሚያስደስትሽ መስሎኝ ነው።
ይሄ ሁሉ ለምን ሳቅሽ ነው? ሰው ሲደሰት ታዲያ ምንድን ነው የሚለው?
እና የሳቅሽ ደስታ ነው?
አዎ ዴቭ፣ በጣም ደስ ብሎኛል። አመሰግናለሁ።
የኔ ቆንጆ፣ ሁሌም ደስተኛ እንድትሆኝልኝ ነው እሺ የምፈልገው።
ወይኔ ጉዴ!
ቆይ ዛሬ ምን ላደርግ ነበር? እናትየው ሞተች ማለት እኮ እዚህ ቤት የመቆየት ምንም ተስፋ አይኖረኝም ነበር።
አንቺ
ፍቅር፣
ምንድን ነው የሚያደናብርሽ?
መቼ ተርበተበትኩ?
ምንድን ነው ያደረግሽው ነገር አለ እንዴ?
አረ የለም፣ ምን ይኖራል?
እሺ ጥሩ፣ አደይ ስትመጣ እናወራለን።
ቆይ ግን እንዴት ነው ያሰብሽው?
ምኑን?
ሁኔታውን ነዋ ፍቅር። ቆይ እንዴት ነው ያሰብሽው? አደይ መቼም ገና እንደመጣች አንቀሽ አገያትም አይደል?
ምንም ፊት ለፊት የሚሆን ነገር የለም ቤዛ።
በጣም ጥሩ ፍቅር። ሁሉም ነገር በድብቅና በሚስጥር መሆን አለበት።
የምን ሚስጥር ነው? ቆይ ምን እያወራችሁ ነበር?
ምን አወራን ሩታ?
ብዙ ነገር ሰምቻለሁ። ምን እያሰባችሁ ነው ግን እናንተ ልጆች?
አረ ምንም ሩታ፣ ምንም ችግር የለም።
ፍቅር፣ አደይንም ሆነ እኔ መጉዳት አትችይም።
ምን ነው?
እሺ ፍቅር፣ ብትጠነቀቅ ይሻልሻል።
እሺ ሩታ፣ እጠነቀቃለሁ፣ አታስቢ። የአንቺ ጊዜ ገና ነው፣ ፈታ በይ።
የአንቺ ጊዜ ማለት አልገባኝም። ምን ለማለት ፈልገሽ ነው?
ዝም ብለሽ ጠብቂ ሩታ። ሂጂና ካሹ ጋር እየተጃጃልሽ ጊዜሽን ጠብቂ።
አንቺ
እንዴ ምን እያደረግሽ ነው?
ተናገሪ። ከፍቅር ጋር ምን እያሰባችሁ ነው?
ምንም አላወራንም። ደግሞ ያሰብነውን ሁሉ ለአንቺ መናገር አይጠበቅብንም። ልቀቂኝ ወደዛ።
ምን እያሰቡ ነው ግን እነዚህ ልጆች?
የኔ ልዕልት፣
ወይኔ
አንቺ ከኔ ጋር ስትሆኚ ልቤ እንደሚረጋጋ ግን ታውቂያለሽ።
ሁሌ ይረበሽብሃል እንዴ?
አዎ፣ ሁከት፣ ጩኸት፣ ታውቂያለሽ ብዙ ነገሮች ነበሩ። ግን አሁን አንቺ ከኔ ጋር ስላለሽ ልቤ እርፍ ብሎልኛል። የኔ ቆንጆ በጣም ይቅርታ፣ አውቃለሁ አስጨንቄሽ ነበር፣ ግን ደግሞ ስለምወድሽ ነው።
ይገባኛል። በሰዓቱ እኔን የሚያመኝ ነገር አንተን አለመረዳቴ ነው። በዛ ልክ እየወደድከኝ ፍቅርን አለመቀበል ለእኔ በጣም ከባድ ነበር።
ይገባኛል የኔ ቆንጆ፣ አንቺ እስከ መቼውም ፍቅሬን ባትቀበይኝም እጠብቅሽ ነበር። ምክንያቱም እኮ አንቺ የኔ ሴት ነሽ።
ፈጣሪ ያውቃል፣ መጨረሻችን እሱ ያስተካክለው።
ምን ነው ፈራሽ እንዴ?
የመጀመሪያ ስለሆነ ነገሮች ትንሽ ያስፈሩኛል።
አትፍሪ የኔ ቆንጆ፣ እኔ ሁሌም ከጎንሽ አለሁ። አንቺ እኮ የኔ ሚስት ነሽ። እንደምትፈልጊው አድርጌ አንቀባርሬ አኖርሻለሁ። እናትሽ ጋር መሄድ ካለብንም እንሄዳለን። የኔ ቆንጆ ምንም የሚያስፈራሽ ነገር የለም። እሺ?
ቆይ ዴቭ፣ ትንሽ መረጋጋት አለብን። ሰከን እንበል። በዚህ ፍጥነት ነገሮችን መወሰኔ ጥሩ አይመጣም።
እሺ የኔ ቆንጆ ገብቶኛል። አንቺ ምንም ብትይኝ እቀበልሻለሁ። ነገሮችን እስክታስተካኪ እጠብቅሻለሁ። አንቺ የኔ ሆነሽ አይደለም የኔ ሳትሆኝም እኮ ስጠብቅሽ ነበር አይደል?
አመሰግናለሁ ዴቭ።
ይኸውልህ ኪንጎ፣ እኔ አንተን መተው እችላለሁ፣ ግን ደግሞ መቼም እንዳረሰው እንደኔ የሚወድ ሰው አታገኝም። እሺ?
ቆይ ምን አድርግ እያልሽኝ ነው ቅምጥል? ምንድን ነው ችግርሽ? ባቡሬ መጥቶ አጠገቧ እንዳትደርስ አለኝ። አንቺ ደግሞ ምን እየሰራሽ ነው?
እና ታዲያ ማንም ሰው እየመጣ አጠገቧ እንዳትደርስ ስላለ ብቻ ከኔ ልትርቅ ነው እንዴ? አንተ ምን እያሰብክ ነው? ችግር ምንድን ነው?
ምንም ችግር የለብኝም። ቆይ ለባቡሬ ምን ብለሽ ነው እዚህ ድረስ መጥቶ እንደዛ ሲያደርግ የነበረው?
እኔ ምን እለዋለሁ ኪንጎ? ቆይ እንደምወድህ ስለምታውቅ ነው እንደዚህ የምትሆነው?
በፍጹም እንደዛ አይደለም። በእኔ ምክንያት እንዲከፋሽ አልፈልግም።
እሺ ቆይ ታዲያ ኪንጎ ለምንድን ነው እንደዚህ የምትሆነው? አንዴ እሺ አንዴም ብያልክ ልቤን ታደርቀዋለህ እንዴ? ቆይ ምን አጠፋው እኔ? ምን በደልኩ? እሺ ወይስ በጸብ ይሻለናል?
እዚህ ጋር ጸብ ምን አመጣው?
በቃ እንደዛ ከሆነ ተስማምተናል ማለት ነው።
የምን ስምምነት? ምንድን ነው የምትይኝ?
ይኸውልህ ትሰማኛለህ? እኔ እናንተ ለመጋባት ስምምነት ላይ የነበረን ሰዎች ነን።
እሱን እርግጠኛ አይደለሁም። በቃ ተረጋጊ፣ እንደዛ አይደለም።
ታዲያ እንዴት ነው?
እንዴት እንደሆነ ልነግርሽ ከምችለው ነገር በላይ ብዙ ነገሮች አሉ። ደግሞ ስሜታዊ የሆነ መወሰን የለብንም። ይሄ ለአንቺም ለእኔም ጥሩ አይደለም።
እሱማ ልክ ነህ። እኔም እያሰብኩበት ነበረ። ነገሮችን አጣርተን ነው እንጂ ዝም ብሎማ አይሆንም።
ምን አንቺም እንደኔ ነው የምታስቢው?
አዎ ኪንጎ እንደዛ ነው። ለሊ ብዙ ነገር ነግራኛለች።
ለሊ ምን እኔንም እንደ ኤላ እየተጠራጠርሽኝ ነው?
እንዴት አልጠራጠርም? ያ ጢባራም እንኳን ለለሊ ቀለበት አድርጎላታ እንዴ ልቧን ሰቅሎት የጠፋው።
እና እኔን ከኤላ ጋር እያወዳደርሽኝ ነው?
አንተስ ወንድ አይደለ እንዴ? ምን ይታወቃል ምን እንደምታስብና ምን እንደምታደርግ።
እሱማ አዎ፣ ግን ጠንቀቅ ብትይ ይሻልሻል።
ቆይ እንዴት እንደዚህ ያልክ? ያሰብከው ነገር ምናምን አለ እንዴ?
አረ በጭራሽ። እኔ ምን አስባለሁ? ቆይ ምን ማለትሽ ነው?
እሺ በቃ አትናደድ። አሁን ተስማማና እንዴ?
ቅምጥል እንዴት ነሽ?
ምን አገባሽ? ምን ፈለግሽ?
ሰላም፣ እንዴት ነው?
ይመስገን። እንዴት ናችሁ? ምን ነው ሰሞኑ ድምጻችሁ ጠፋ? በሰላም ነው?
ቅምጥል ነይ እንጂ።
ምን ማለት ነው? እያወራን አንደኛ ከፈለጉ ራሳቸው ሄዱ።
ማን ነው?
ሮሚ።
ዳይመንድ፣ እዚህ ምን ትሰራለህ?
አይ እኔማ ለሊ ጋ ነበር የመጣሁት። ለካ እዚህ ሆነሽ ነው ቤት የሌለሽው።
አዎ።
የኔ ቆንጆ።
በቃ ለሊ ልጥራት።
ቆይ።
ምን እያደረግክ ነው?
ይኸውልሽ ሮሚ፣ የመጣሁት አንቺን ላወራሽ ነው። እኔና ኪንጎ ጓደኛሞች መሆናችንን ታውቂያለሽ አይደል? በቃ የባጤ ቁጡን ነው የምንቀባጥረው። የሰማሽውም ሌላ ነገር አይደለም። በቃ እኔና እሱም የተለመደ ቋንቋችን ስለሆነ ነው እንጂ ሌላ ነገር አይደለም።
በዚህ ልክ ቆይ ለምን ዳይመንድ? እኔ እኮ የማታውቀኝ ሰው አይደለሁም፣ እህትህ እኮ ነኝ።
እና ለዛ አይደል እዚህ ድረስ ይቅርታ ልልሽ የመጣሁት?
አይ ዳይመንድ፣ ከአንተ ጋር መዋሌ እኔ ነኝ ጥፋተኛው።
ሮሚ በእናትሽ እንደዛ አትበይ። ለአንቺ ምን ያህል እንደምሳሳልሽ እያወቅሽ እንዴት እንደዚህ ትያለሽ?
አንተ ሲጀመር ለእኔ አታስብልኝም፣ አትወደኝም ማለት ነው።
እንዴ ለምንድን ነው ቆይ እንደዚህ የምትይው ሮሚ? እኔ ስለማስብልሽ እንጂ ሌላ ምን ሊሆን ይችላል?
ዳይመንድ።
ወይ ለሊ፣ እንዴት ነሽ?
አለሁልህ ዳይመንድ። ምነው የተፈጠረ ችግር አለ እንዴ?
አሁንማ ለሊ አንቺ መጣሽ፣ ምንም ችግር የለም። እስቲ በእናትሽ ጓደኛሽን የሆነ ነገር በያት።
ሮሚ ምን ነው?
አረ ተይው ለሊ፣ እሱን አትስሚ።
ዳይመንድ አንተ ጥሩ ሰው አልነበርክ እንዴ? ለምንድን ነው ሮማን የምታናድዳት?
አረ ለልዬ እንዴ እሷን በምን አቅም ያስቀይማታለሁ ብለሽ ነው? በቃ እኔና ኪንጎ እንደ ጓደኝነታችን ስናወራ ሰማችና ተቀየመችን።
በሉ እኔ ቤት መጥቶ መጣላት የለም። አሁን ታረቁ።
አይ ለሊ።
ቆይ ሮሚዬ ይህን ያህል ምን ተናግሬሽ ነው በእናትሽ?
ቆይ ይሄን ያህል ያላደረግከውን ነገር ማውራት ለምን አስፈለገ?
ቆይ ይህን ያህል ምን አወራሁ?
ከእኔ ጋር ያደርከው መሽቶብህ እንጂ ሌላ ዓላማ ኖር አልመሰለኝም ነበር። ደግሞ እኔ ነኝ ጥፋተኛው። ማንንም ማመን አልነበረብኝም።
ሮሚ በቃሽ። ከዚህ በኋላ ሌላ ክፉ ነገር አታውሪ። እኔ ያልኩት ነገር ሌላ፣ አንቺ የምታስቢው ነገር ሌላ። እንኳን አይደለም እኔ ስለ አንቺ ክፉ ነገር ላወራ ክፉ ነገር ላስብ መስማቱና ማየቱ ራሱ በጣም ነው የሚያናደደኝ። እሺ
ሌላ ሰው እኮ አይደለም የነገረኝ፣ አንተ ራስህ ስታወራ ነው የሰማሁህ።
ታዲያ በቃ ኪንጎ የሌለ ነገር አስቦ ሲቀባጥር ስለነበረ እሱን አፉን አስከፍቼ እውነቱን እነግረዋለሁ ብዬ ነው እንደዚህ ያልኩት እንጂ ያልተፈጠረ ነገር ተፈጠረ ብዬ የማወራው ይሄን ያህል እኔ ዲያብሎስ ነኝ እንዴ? ምን አስበሽ ነው አንቺ?
አላቅልህም። በቃ በጣም ነው የተናደድኩብህ። አሁን በቃ ዞር በልልኝ።
በቃ እንግዲህ ታርቃችኋል ማለት ነው። ዳይመንድ አንተ አትልፋ አይደል ሮሚ?
እሱማ እኮ እንደምታስብልኝ አውቃለሁ። እኔም ካንተ ስለሰማሁት ነው እንጂ ከሌላ ሰው በሰማው ኖሮ አላምነውም ነበር።
እሺ በቃ ሮሚዬ፣ በቃ ይቅርታ አልኩሽ አይደል እንዴ? አጥፍቻለሁ በቃ።
እሺ፣ ግን ከአሁን በኋላ እንደዚህ አይነት ነገር እንዳይለመድ።
እሺ የኔ ቆንጆ በጣም አመሰግናለሁ። ይቅርታ በጣም ሁለተኛ እንደዚህ አይነት ነገር እንዲፈጠር አላረግም። እሺ።
እሺ ዳይመንድ፣ ግን ካሹ ጋር የማትጣሉ ከሆነ ነው።
እሱ ይኸውልሽ ሌላ ጉዳይ ነው ሮሚ፣ ተይው።
ምንም ሌላ ጉዳይ አይደለም። ብዙ ጊዜ የምትጣሉበትን ነገር ሰምቻለሁ።
እሺ በቃ ሮሚ፣ እሱ ነገር ካልፈለገኝ እኔ ምን ብዬ እጣለዋለሁ ብለሽ ነው?
ቢሆንም በፊት የነበራችሁ ፍቅር ይሻላችኋል። እንደዚህ መሆን አያዋጣም። ተው በቃ።
አንቺ ካልሽ ምን ይደረጋል ብለሽ ነው? በቃ እሺ ይሁን።
ቆይ ግን እናንተ ልጆች ለምንድን ነው እንደዚህ የምታደርጉት? ችግራችሁ ምንድን ነው?
እኔ ምን አቅለታለሁ? ከአንቺ ጋር ሲያየኝ ሁሉን ነገር ይረሷል። ወንድምነቱን ረስቶ ይቀየርብኛል። እኔ ምን ላድርጉሽ?
ያለባችሁን ችግር ተነጋግራችሁ ፍቱት። እናንተ እንደዚህ ስትሆኑ አያምርባችሁ።
እሺ እህቴ።
በቃ እናንተ ተጫወቱ፣ እኔ ቡና ላፍላላችሁ።
አይ ቆይ ለሊ፣ እኔ አፈላለሁ።
አረ ለእኔ ነው የሁላ ሽር ጉድ፣ ቡናው ለእኔ ነው።
ታዲያ ለማን ይሆናል? ለአንተ ነው እንጂ።
አረ እኔ ብነካው ይሻለኛል። እዚህ ምን እሰራለሁ? ያንን ዘጊ ባቡር የተባለ ጅል ማየት አልፈልግም።
እንዴ ከእሱ ጋር ደግሞ በምን ተጋጫችሁ?
በአንቺ ነዋ፣ ሌላ በምን እንጋጫለን? እኔ እንደውም ለአንቺ ብዬ ነው የተውኩት እንጂ አንገጫግጨው ነበር።
አይ ዳይመንድ፣ አንተም በቃ የቅምጥል ባህሪ ተጋባብህ።
አረ በጭራሽ። እኔ ቅምጥልም ብሆንማ እያንዳንዱን እግሩን እየሰበርኩ ነበር የማስቀምጠው።
ተረጋጋ ዳይመንድ። ሁሉም ነገሮች የሚስተካከሉት በእርጋታ ሆነህ ስታከናውናቸው ነው እንጂማ በስሜት የሆነ የምታደርጋቸው ነገሮች ጥሩ አይደሉም።
እሺ የኔ ሊቅ፣ አንቺንማ በደንብ ነው መሰማሽ። ለማንኛውም በቃ ይመቻችሁ፣ ፈታ ብሉሽ። መልካም ቀን። ቻው።
ይህን ቤት በፊት እወደው ነበር ማለት አንቺ ስላለሽበት ታውቂያለሽ። ከቅርብ ጊዜ ወዲህ ግን ይሄ ቤት በጣም እያስጠላኝ ነው። ምክንያቱም እንደማይተዋወቅ መኖር በጣም ነው የሚሰለቸው።
ይሄ ቤት የዋለልህ ውለታ ረስተህ ነው ዛሬ ቤቱን የጠላው።
ታዲያ ምን ላድርግ አደይ? በቃ ከዚህ ቤት መውጣትና በነፃነት መኖር አለብን።
እሱማ ልክ ነህ። እኔም የፍቅር ተንኮልና የቤዛ ግልምጫ ስልችት ነው ያለኝ። ደግሞ አብረን የምንኖርበት ቀን ይመጣል።
እሱማ አይቀርም አደይ። እጅሽን የሚያስኩሽ እኮ በጊዜው ነው። ከዚህ በኋላም መሆን ያለባቸው ነገሮች በጊዜያቸው ይሆናሉ። እኔ እኮ ብቻዬን ሳፈቅርሽ እና ደግሞ ብቻዬን ስጠብቅሽ ከተስፋ በላይ ብዙ ነገር ተምሬያለሁ።
ዴቭ።
ወይ?
ታውቃለህ፣ በፊት እዚህ ስኖር ማንም የኔ የምለው ሰው እንደሌለ ይሰማኝ ነበር። አሁን ግን በጣም ደስተኛ ነኝ፣ ፈጣሪ ይመስገን።
የኔ ልዕልት።
አልገባኝም። ቆይ እዚህ ምን እየሰራችሁ ነው?
ምንም ፍቅር፣ ምን ስናደርግ አየሽ?
አትደንግጪ አደይ። ፍቅር ስለ እኔና አንቺ አወቀችም አላወቀችም ግድ አይሰጠኝም።
እርግጠኛ ነህ ዴቭ?
አዎ አደይ፣ እንደዛ ነው።
ማለት ቆይ ዴቭ ከአደይ ጋር
ይኸውልሽ ፍቅር፣ አይንሽ አላየም ወይ ደግሞ ማመን አልፈለግሽም እንጂ አደይን በጣም ወዳታለሁ።
እሷ አንተን አትፈልግህም። ዴቭ ደግሞ
ዝም በይ ፍቅር። አመንሽም አላመንሽም አደይ የኔ ሴት ናት። አደይንም ሆነ እኔን በክፉ አይን እንድታይን አልፈልግም። ገባሽ?
አታደርገውም ዴቭ።
ፍቅር፣ በደንብ አድርጌዋለሁ የኔ ቆንጆ።
አልገባኝም። ቆይ ይሄ ምንድን ነው?
በቅርቡ አደይን አገባታለሁ። አንቺ ደግሞ ምንም አታመጭም። ስሚ፣ የሌለ ነገር እየቀባጠርሽ ህይወታችንን አትበጥብጪው። እሺ? እንዲህ የኔ ቆንጆ።
አንቺ ደግሞ ምን ፈለግሽ አንቺ?
አሁን ምን ፈለግኩ አልኩክ?
ኧረ እባክሽ ምንም ሳትፈልጊ ነው መተሽ አጠገቤ የተጎለሽው።
ቆይ ዝም ማለታችንም እንዴ?
እንዴት ነው የማልችለው? ዝም አይደለም ዝም የሚለውን አማርኛ ሌላም አማርኛ አስተምርሻለሁ። እኔ ያሹ ቀብራለሁ።
ድሮም ካልተማረ ሰው ጋር ማውራት ትርፉ ነው።
ማን ነው አንቺ ያልተማረ?
አንተ ነህ መሀይም።
መሀይም? አንቺ እኔ ያሹ ቀብራራውን ነው መሀይም?
አዎ መሀይም። ቆይ ምን ልታመጣ ነው? አርፈህ የምትቀመጥ ከሆነ ተቀመጥ። እሺ።
ሂጂ እራስሽ ወደዛ፣ ስነ ስርዓት ይኖርሽ። በዚህ ብልግናሽ ከኔ ጋር እዚህ አትዘላበጂ።
ቆይ ምን ልታመጣ ነው? አርፈህ ተቀመጥ አሁን።
አሹ።
ወይ ዴቪ።
ምን ነው አሹ፣ ችግር አለ እንዴ?
አሁን ቆይ ሰው አጠገብ የተቀመጠ ተብሎ እንደዚህ ይኮናል? ችግር ምንድን ነው?
ችግር እንደሌለብኝማ እኔም አንቺም ጠንቅቀን እናውቀዋለን።
ኡፍ አሹ ደግሞ ጣጣ ታበዛለህ። አደይ እንኳን ደህና መጣሽ።
መተቃቀፉ ለምን አስፈለገ? መቼም ናፍቄሽ አይደለም አይደል?
ናፍቀሽኝ ነው እንጂ ያለ አንቺ እኮ ይሄ ቤት ሊውጠኝ ነው የሚደርሰው።
አይደል? ዛሬ ደግሞ ቀልድ ጀምረሻል።
የምን ቀልድ? ሞች እኔ ያለ አንቺ ይሄ ቤት በጣም እየደበረኝ ነው።
አይደል?
አዎ አይደል?
በይ አሁን ቀልድሽን ትተሽ ወደ ስራሽ ተመለሽ።
ቆይ እንጂ የእኔ ቆንጆ።
ልጅቷ ምን ሆናለች?
አሹ።
ወይዬ ዴቭ።
የቤዛ አደይ አደይ ማለት ግን ልክ ነው?
አይ አይመስለኝም። የሆነ የጠነሰሰችው ነገርማ አለ።
እኔም ደስ አለኝ።
አንተ ስማ፣ ምንሽ ነው ጆሮ አይሰማም እንዴ?
ስራ ምንድን ነው ዳይመንድ?
ማለት ሰላይ ነገር ነህ እንዴ?
አትፍራ፣ እንደዛ አይደለም።
እና ለምን ጠየቅከኝ?
ያው ስራ ጥሩ ከሆነ ለእኔም እንደፈልግልኝ ነው።
ሌብነት ይመቻል?
አይ እንደዛ አልፈልግም ዳይመንድ። እሱ ህይወቴን አይቀይረውም። ለሊን ሳግታት አክስቷ ቃል የገባችልኝ ገንዘብ ነበር።
እና ታዲያ ምን አስቆዘመ? እቺ ተንከሲስ ሌላ የሚታግት ሰው ካላት አግተህላት ጨላን አትቀበልም?
አሁንማ ራሴን ለማሳገት ካልሆነ በስተቀር እሷ ጋር አልሄድም።
ለሊ አክስቷ ካገኘች እንደምገልህና ለለሊ ብለህ ህይወትን አደጋ ላይ እንደጣልክ ነገረችኝ።
አይ እንደዛ አይደለም። አሁን እድሎች ሁሉ ተዘጋግተዋል። አንድ ሁለት ሶስት ስልክ ሰርቀህ ውጭ አትወጣም ለመኖር ካልሆነ በስተቀር።
መኖር ከቻልክ ምን ቸገረ እንዴ? ነው ወይስ ቸከሳለች?
ቸከስ ምናምን ብሎ ነገር የለም እባክህ። የድሃ ልጅ ስትሆን ተፍ ተፍ ብለህ ህይወትን መቀየር አለብህ።
ቆይ ምንድን ነው የምትፈልገው?
በሊቢያ አድርጌ ከዚህ ሀገር መውጣት።
ምን?
አዎ። ምን ነው ደነገክ?
አሬ ይብራብሽ brother፣ በጣም አዛኩ ነው፣ ከባድ ነው።
ከሞትኩም ከኖርኩም ለራሴ ነው ዳይመንድ። ማንም ስለ እኔ የሚጨነቅ ሰው የለም። ታስብ።
ኪንጎ ካልሄድኩ ብሎ በስንት መከራ መክሬ ዘክሬ አስቀርቼ አስመረቅኩት። አሁን ደግሞ አንተ ተነሳብ። ይኸውልህ brother፣ ይብራብ ቢቀርብ ነው የሚሻለው። በጣም አዛ ነው። ይኸውልህ እዛ በረሃ ውስጥ ስገባ ቀኑ ነው የሚጨልምብህ፣ ግራ ነው የሚገባ። እድለኛ ሆነ ራሱ ብትመለስ አሪፍ አይሆንም ህይወት።
ቆይ እንዴት ዳይመንድ ከዚህ በፊት ሄዳል እንዴ?
እኔና አሹ ሄደን ነበር።
አሹ ማለት ጥበቃው?
አዎ ወንድሜ ማለት ነው። አባቴን ካጣሁ በኋላ እዛ ምን ቀረኝ ብዬ እቀመጣለሁ ብዬ አሹም የአባቱን መሬት ሸጦ እናቱን ለመጦር ሲል የተሻለ ነገር ፍለጋ ሄደን ነበር። ከዛ በኋላ ይኸው እሱም ተመልሶ ወደ እርሻው ገባ። እኔም ይኸው እዚህ ያለው እንደምታየኝ።
አየህ፣ እኔ እናንተ ልዩነታችን ይሄ ነው። እኔ ነገ ምን ይመጣል ብዬ እጨነቃለሁ። አንተ ግን ጣጣ የለብህ።
ነገ የሚባል ነገር አላውቅም። ዛሬም ብቻ ነው የምኖረው። ነገን ፈጣሪ ከሰጠኝ ቀኑንም እንዴት እንደማልፍበት አብሮ መውጫውን መንገድ ያዘጋጅልኛል። ስለዚህ እኔ ዛሬም ብቻ ነው የምኖረው።
ታድለ።
አይምሰልህ፣ እድለኛ ሆኜ እንዳይመስልህ። እኔ ግን አላማረርም፣ ተመስገን ብዬ ነው የምኖረው። አንተ ግን ምን ነው? ቆይ እዚህ ሰርተህ አትኖርም? እዚህ ብትሰራ ይሻላል።
እስካሁን የኖርኩትን ኑሮ መኖር አልፈልግም። መብላት፣ መጠጣት ይህ ህይወት አይደለም። በጣም ሰልችቶኛል።
አዎ፣ መብላትና መጠጣት ብዙ ነገሮች በዚህ ሰዓት አስቸጋሪ ሆነዋል። ይኸውልህ ሁሉም ሰው አሁን ፈጣሪውን ተንበርክኮ የሚለምነው ዛሬ አንተ የታደልከውን በጤና መንቀሳቀስን፣ መብላትን፣ መጠጣትን ነው።
እንዳይመስልህ ሁሉም ሰው ባለበት ደረጃ የተሻለ ህይወት መኖርን ይፈልጋል።
ወንድሜ አንተ ቀልደኛ ነህ።
እባክህ ካንተ አልብስ። ምንም ብቻ ልሆን አልቻልኩም። በቃ ልሂድ።
ይኸውልህ brother፣ ተመስገን ብትል ይሻላል፣ አታማር። ስንቶቹ ይህንን ቀን ለማየት ያልታደሉ አልጋ ላይ የተኙ መተንፈስ ያቃታቸው በጣም ብዙ ሰዎች አሉ። ይኸው አንተ አንዴ ለሊ ቤት፣ አንዴ እዚህ፣ አንዴ እዛ፣ ጂኒ ጃንካ ቁልቋል እያልክ እየኖርክ አይደል እንዴ? አታማር። ይኸውልህ
አንተና እኔ ህይወት የምናይበት መንገድ የተለያየ ነው። እኔ የምፈልገው ሌላ፣ አንተ የምትመኘው ሌላ። ለማንኛውም ለምክር አመሰግናለሁ።
ይመች።
አደይ ዛሬ ብቻሽን ተቸገርሽ? ላግዝሽ እንዴ? ቆይ እሱን እኔ ልስራው፣ ችግር የለውም። ዛሬ ግን ለምንድን ነው እንደዚህ የምታሽቃብጩ?
አደይ፣ ቤዛ፣ ሁለታችሁም እዚህ ናችሁ? በይ ቤዛ ሂጂና ሳሎን አጽጂ።
እሺ።
አደይ ደግሞ ወጡን ስሪ።
እሺ። ወይ ወጡን እኔ ላግዛት?
አንቺ ዝም ብለሽ ታዘዝሽውን ስሪ። ሂጂ አልኩሽ እኮ።
እሺ፣ ግን የማግዝሽ ነገር ካለ ጥሪኝ። እሺ አደይ።
እስካሁን እዚህ ነሽ? ልጅቷ ዛሬ እንዴት እንዴት ነው የሚያደርጋት? ምን ሆና ነው የተንቀለቀለችው?
አያሹ የምይ ልጅ አሹ ቀብራራው። አቤት አቤት አቤት! ማን ነው? ማንሽ? አንቺ አትናገሪም
እንዴ? አሹ ምን ሆነህ ነው የምትደናበረው? እኔን አሁን ለይቶ ማወቅ ከብዶክ ነው?
ምን የሚለው ቀልድ ነው ይሄ ደግሞ?
አይ አሹ በቃ አታከብድ፣ እስኪ ቀለል አድርገው።
ኧረ እባክሽ ቀለል አድርገው።
አዎ ቀለል አድርገው፣ በቃ አታካብድ።
ኧረ ውይ፣ ኧረ ወደዛ የሚያስደነግጥ ነገር ያስደንግጥሽ አንቺንስ። ኧረ ወደዛ ቤት ይሄ እንጨት እንጨት የሚል ቀልድሽ ቀልድሽ አይጠገብም። አንቺ ምን አጉር ነሽ?
አሹዬ
ምን ቀረሽ ደግሞ?
የሆነ የምነግርህ ነገር ነበረኝ።
ምንድን ነው እሱ?
አይ ቆይ አሹ ስመለስ እሺ። አሁን ልወጣ ስለሆነ።
እሺ በይ በሰላም ተመለሽ።
እሺ ትናፍቀኛለሽ።
ባቡሬ እስካሁን አልመጣም። ምን ነክቶት ይሆን?
ምናልባት ወደ ቤት ሄዶ ይሆን እንዴ? ወይስ ስልክ የለውም? አትደውይለት?
አይ ወደ ቤት እንኳን አይሄድም። ብቻ እንደፈራሁት እንዳይሆን።
ለልዬ አንቺ ስለፈራሽ ነው እንጂ እኮ ምንም ነገር አይፈጠርም።
እሺ ሮማን።
በቃ ለልዬ ካልደበረሽ እኔም ልሂድ።
ውይ ሮማን በጣም ይቅርታ ረሳሁት አይደል? በቃ እሺ አሁን ሂጂ።
አረ ችግር የለውም ለሊ። እኔም እኮ ከአንቺ ጋር መቆየት ስለፈለግኩ እንጂ በግዴታ አይደለም የቆየሁት። በቃ ልሂድ።
እሺ በጣም አመሰግናለሁ።
ባቡሬ እንዴት ነው?
ደህና ነኝ። እየወጣሽ ነው እንዴ?
አዎ ጥሩ ሰዓት ነው የመጣው። ለልዬም ብቻዋን ጥያት መሄድ አልፈለግኩም ነበር።
አይ መቆየትሽ ጥሩ አድርገሻል።
እሺ በቃ ቻው ለሊ።
እሺ በቃ ቻው።
ደህና።
ቆይ አንተ የት ነበርክ?
እዚሁ ሰፈር ነበርኩ።
ሰፈር ውስጥ ምን ትሰራለህ?
አይ ሲደብረኝ ጊዜ ዝም ብዬ ወጣ ብዬ ነው።
ቆየሁብሽ እንዴ?
አይ አልቆየህም፣ ግን ደግሞ በጣም ፈርቻለሁ ባቡሬ። አንተ አንድ ነገር ብትሆን እኔ መቼም ሰላም አይኖረኝም። ስለዚህ ራስን ጠብቅ።
እሺ ለሊ፣ ገባኝ።
ምንድን ነው የገባ?
ለእኔ በጣም እያሰብሽልኝ ነው ማለት ነው።
ቀልድ አይደለም ባቡሬ፣ አልቀለድኩም።
እሺ ቦስ፣ ይቅርታ ይደረግልን፣ አጥፍተናል።
ይኸውልህ ባቡሬ፣ ነገሮች እስኪረሱ ድረስ ወጣ ወጣ አትበል እባክህን።
እሺ የኔ ሀሳቢ አትፍሪ። ግን እስከ መቼ ነው አንቺ ላይ እንደዚህ ጥገኛ ሆኜ የምኖረው?
እስከ ፈለግክ ድረስ እዚህ መቆየት ትችላለህ ባቡሬ።
አሁን ዋሸሽ ለሊ።
ይሄ ምን ውሸት?
አሁን ባልሽ ተመልሶ የሚመጣ በዱላ እያራረስሽ እኮ ነው የምታስወጪ። አላቀሽም እንዴ ለሊ? በባልሽ እንደማትደራደር ያውቃለሁ።
የምን ባል?
ያ ነዋ ትቶሽ ሄደው።
ኤላ?
አዎ ኤላ። ግን በጣም ነው አምቶቹ።
አዎ ባቡሬ እወደዋለሁ። ለምን ጠየቀኝ?
አይ እንዲሁ ዝም ብዬ ነው ለሊ። ግን አንቺ ለእሱ አትገቢው።
አንተ እሱን ታውቀዋለህ እንዴ?
ማንን?
ኤላን።
አንቺና ሌሎቹ ሲያነሱ ሰምቼ ነው እንጂ እኔ አባቱ አውቀዋለሁ። ግን በጣም ክፉ ሰው ነው። ጋድ አንቺን የመሰለች ልጅ ቤቱ ቁጭ አድርጎለት ጭራሽ ከሱ በላይ እያፈቀርሽው እንዴት ጥሎሽ ይሄዳል?
ምን ታደርገዋለህ? አንዳንድ ጊዜ እንደዚህ ነው።
ኧረ በጣም ይደብራል። ይህን ያህል ቆይ ምንድን ነው?
እኔ እንጃ። አንዳንድ ነገሮችን ለበጎ ነው ብዬ መቀበል ጀምሬያለሁ። ግን የኤላን ነገር ለማመን እስኪያቅተኝ ድረስ ግራ ተጋብቻለሁ።
ግን አንድ ነገር ማወቅ ያለብሽ ለሊ፣ የሄደን ሰው መመለሳችም እሱን እወቂ።
እኔ አሁን አቅም የለኝም። ኤላን ከወደኩበት ቦታ አምጥቶ ያሳየኝ ፈጣሪ አሁን ደግሞ ያለ ምክንያት አይደለም ኤላን የወሰደብኝ።
በፈጣሪ ላይ ያለሽ እምነት በጣም ደስ ይላል።
ያለ እሱማ ማን አለኝ ብለክ ነው?
በራስሽ በጣም ትተማመኛለሽ። የምትገርሚ ልጅ ነሽ ታውቂያለሽ።
እኔ ሳልሆን ፈጣሪ ነው የሚገርመው። በእሱ ነው ዛሬ ላይ የደረስኩት። ፈጣሪን የያዘ ሰው መቼም ቢሆን አይወድቅም። ቢወድቅም ደግሞ ለተሻለ ነገር ነው እንጂማ ዛሬ ላይ እዚህ ላይ ሆኜ አታገኘኝም ነበር።
አስቀናሽ።
ለምን ትቀናለህ ባቡሬ? እኔ ያለኝ ነገር እኮ አንተ አለክ። ደግሞ ታስታውሳለህ አይደል ምን ልታደርገኝ እንደነበር? ግን ፈጣሪ ረድቶናል። አክስቴ ላይ ያሰበችው ነገር ለራሷ ሆኗል።
አዎ ለሊ፣ እንኳን ደስ አለሽ። እኔ የምፈልገው ነገር ባላገኝም አንቺ ስለተሳካልሽ በጣም ደስ ብሎኛል። ደግሞ የቤተሰቦችሽን ንብረት ለጥሩ ነገር እንደምታዩ እርግጠኛ ነኝ።
እሱ አይቀርም ባቡሬ፣ ጠብቅ። ለራሴ ብቻ ሳይሆን ለብዙ ሰዎች መትረፍ ነው የምፈልገው።
ይሳካል። አሁንስ ቢሆን ምን ይወጣልሻል? ይሄ ላይ የተባለ ሰውዬ አንዳንዴ እየመጣ ልብሽን ሳት ያደርገዋል እንጂ።
ሳት?
አዎ ሳት። ግን ውዷ አንቺ ደስተኛ ሆነሽ ስትስቂ ሳይ እኔ ሳልፈልግ ፈገግ እላለሁ። ይህን ጥርስሽን ደግሞ ሳቂበትሽ፣ በጣም ነው የሚያምረው።
እሺ፣ አመሰግናለሁ ባቡሬ።
እኔ የምልሽ ቅምጥል፣ ቆይ ለሊ ምን ብለሽ እንደዚህ ትላለሽ?
እባክህ አንተም ከልብ የማትወደኝ ከሆነ አላገባም። እሺ?
ማለት?
ማለትማ በቃ ሞከርኩኝ ሞከርኩኝ ሞከርኩ ታገልኩ፣ ግን ደግሞ በቃ በጉልበት የሚሆን ነገር የለም።
እና
ለሊ እንዳለችኝ ከሆነ እኔ ድንገት እንኳን አስገድጄ ባገባ ልክ አደይ ስመጣ ላሽ ልትለኝ ነው።
ማን ነው ትመጣለች ያለው? እሷ የራሷን ህይወት ጀምራለች።
እሺ እሷ እንኳን ባትሆን አደይ ነው የምትመስል።
እንደዛ ነው የምታስቢው?
እኔ ሳልሆን ለሊ ናት የነገረችኝ። ግን ደግሞ እውነቷ አለው፣ እኔም ጠርጥሬያለሁ። ይኸውልህ ኪንጎ፣ ለሌላም በጣም ነበር የምታፈቅረው፣ ግን ደግሞ እሱ አሁን አጠገቧ የለም፣ ላሽ ብሏታል። አንተም እኔ ላሽ ከምትለኝ መጀመሪያ እኔ ልታፈቅረኝና ከኔ በላይ ልትፈልገኝ ይገባል።
አንቺ ማፍቀር ብችል ገና ድሮ ነበር ማፈቅርሽ፣ ግን አልችልም።
እርግጠኛ ነህ?
ምናልባት ከዚህ በኋላ ግን አሁን አልችልም። ይቅርታ፣ እውነቱን መናገር ስላለብኝ ነው።
Peace፣ በቃ ጣጣ የለውም።
Hello ማማ፣ እንዴት ነሽ? ራስሽን ጠብቂ የኔ እናት። ክፉ ህልም? የምን ህልም ነው ማማ? አረ ሁላችንም ደህና ነን። እኔም ደህና ነኝ፣ አላመመኝ። ፍቅር ደህና ናት። ባርኪን ግን አላወራሁትም። ትናንትና ነው ያወራሁት። አዎ እሺ የኔ እናት ራስሽን ጠብቂ። ወይ ካልሆነ እዚህ ነይና ለሕክምናውም ቢሆን ለአንቺም ይሻልሻል። አይ እናቴ፣ እንደው አንዳንዴ እኔ የምልሽን ምንም አሰሚኝም አይደለ? በቃ ይሁን፣ ካልሆነ እኔ እመጣለሁ። እሺ የኔ እናት፣ እሺ ቻው።
እማማ ደህና ናቸው እማዬ?
ስራሽን መስራት ትተሽ ቆመሽ እኔን ነው የምትሰሚኝ?
አይ እማዬ፣ ስራዬንማ እኮ እየሰራሁ ነው የሰማሁት።
አንቺ መች መልስ ያልቅብሻል። በይ ሂጂ ግቢ።
እሺ፣ የምትፈልጊው ነገር ካለ አለሁ።
ይቺ ልጅ ዛሬ ምን ሆና ነው እንደዚህ የምትቅለበለበው? የሆነ የሆነችው ነገርም አለ።
ግን አላበዛውም እንዴ? ምን አባቱ ነው የጠፋው? ኧረ ቅምጥል ጭራሽ እኮ ለግሏ እኮ ተቆጣጠረችው። ከኋላ የመጣ አይነ ወጣ አሉ። እኔማ ደውልለት የለ እንዴ? Hello፣ አንተ የት አባውን ነው? አላበዛውም እንዴ ግን አንተ? ይኸውልህ ስማ፣ ያለሁበት ማለት ነው ያለሁበት ቦታ አሁኑኑ ካልመጣ እኔ ያለሁበት ቦታ መጥቼ አንጠባጥብሃለሁ። እየሰማኝ ነው? በአስቸኳይ ናሽ። ደፋር እንዴ! አንቺ hello፣
ምን ፈለክ?
እኔን ምን ፈለክ?
አዎ ምን ፈለክ? ደበረክ?
ይኸውልሽ እኔ ልላከፍሽ ምናምን እትትልልሽ ምናምን መስሎሽ ከሆነ ተሳስተሻል። እሺ
ማን ሲጀመር እንደዛ አለክ? ሩታ ብለክ እስካልጠራከኝ ድረስ መብቴ ነው። እሺ
እሺ። ሩታ ሩታዬ ወዴት ነው?
ምን አገባክ?
እንዲህ ንቀት ምን አገባ? አንቺ ቆይ ከኔ ጋር ጸብ ነው እንዴ? አምሮሽ ነው እንደዚህ ላንጠባጥብሽን?
ልታስፈራረኝ አትሞክር። እሺ
ሩሚ እንዴት ነሽ?
ጎሽ መጣሽለት አንድ ነገር በይው። እሺ
ምነው ችግር አለ እንዴ?
እሱን ጠይቂው። ለሊ ያለሽ ቤት?
ቤት ነው። ምነው ምን አድርጋት ነው?
አንቺ የሆነች ቀበጥ ቢጤ ነሽ። በእናትሽ ተያት። ይልቅ እንሂድ በእናትሽ ተያት። እሱ
ዴቭ ዴቭ፣
ወይታ ነው።
እንዴት ነህ? እና እስኪ ቁጭ በል።
ምን ነው
ምን ነው ልጄ? ሰላም እንኳን ሳትለኝ የወጣኸው?
ይቅርታ ታለም፣ አላየሁሽም።
ወዴት ነው እንዲህ ጥፍት እያልክ የምትመጣው? ነው እኔ የማላውቀው ነገር አለ?
ምንም የለም። ምን ይኖራል ብለሽ ነው?
እንዴት ነው ትዳር ነገር እያሰብክ ነው?
የምን ትዳር ነው?
ምን አስደነገጠ?
አረ እንደዛ አይነት ነገር የለም።
እኔ ግን ሁኔታን ሳየው እንደዛ አይመስለኝም።
ታዲያ እንዴት ነው?
በፍቅር የሚይዘው የሚጨብጠውን ያጣ ቅብጥብጥ የሚያደርገው ወጣት ነው እያየሁኝ ያለሁት።
የምር?
አዎ ዴቭ፣ እንደዛ ነው። እና ልክ ነኝ ማለት ነው?
አረ በፍጹም እታለም፣ እንደዚህ የሚባል ነገር የለም።
አረ
አዎ ታማ
ይሁና።
ዴቪ ወይ እማዬ፣
ፍቅር አደይ አልጨረሰችም?
ሲጀመር አደይ የት ናት?
Kitchen ናት እኮ።
እሺ መጣሁ።
ምነው ሩታ ዝም አልሽ?
ለሊ ልጅ እስከ ዛሬ ቤትሽ ምን ይሰራል?
አረ ሩታ፣
አንቺ ቆይ ምንሽ ተነካ? ወይስ ቤቱ ጠበበሽ?
አይ አልጠበበኝም ባቡሬ፣ ግን ደግሞ አንተን ሳይክ ደስ አይለኝም። ለሊ ግን ለምንድን ነው ሰው ማመን የማታቆሚው?
ሩታ ተይ በቃ። ባቡሬ ከምታስቢው በላይ ቅንና መልካም የሆነ ልጅ ነው።
አይደል? ኤላንም አንድ ሰሞን እንደሱ ብለነው ነበር፣ ግን እሱ ምን መለሰልን?
ኤላና ባቡሬ ደግሞ ምን አገናኛቸው?
ሁለቱም ወንዶች ናቸው። ለሊ አትሸወጂ።
አንቺ ዝም ብለሽ የመሰለሽን አለፍልፊ፣ እንጣላለን። እሺ
እኔ ከአንተ ጋር አላወራውም። ለሊ ግን ብታስቢበት ይሻልሻል። ዝም ብለሽ ከዚህ ልጅ ጋር ብቻሽን እየተቀመጥሽ በኋላ የሆነ ነገር እንዳያደርግሽ ተጠንቀቂ።
እሺ ቆይ ወዴት ነው የምትሄጂው? ሩታ
ኧረ ተይ አትሂድ በእናትሽ። ይቺ ምን ትመስላለች? ሆነች ፌንጣ። ቆይ ከአንቺ ጋር በምን ተገናኝታችሁ ነው ጓደኛ የሆናችሁት?
ሩታ እኮ በጣም ጥሩ ልጅ ናት። እኔ ስለምትወደኝና ለእኔ ስለምታስብልኝ እንደዚህ የምትመክረኝ። እባክህ ባቡሬ አትፍረድባት።
አረ ወደዛ ትሂድ በእናትሽ። እንደዚህ አይነት ነገር የለም። ሲነገራት ራሱ እኮ ለመስማት ፈቃደኛ አይደለችም። ምን ጉድ ነች?
በቃ እሺ አንተ አትናደድ። ተበሳጨ እንዴ?
አረ ተያት በእናትሽ። እኔ ነኝ ደግሞ ለዚች ህፃን የምበሳጨው።
እስኪ ወደዛ ሂጅ።
ወዴት የኔ ቆንጆ?
ሌላ ስራ የለም?
ኧረ የለም አደይ።
አንድ ጥያቄ ልጠይቅሽ።
ጠይቂኝ።
ለምንድን ነው ዛሬ እንደዚህ ጸባይ የገዛሽው? ቆይ ምን ፈልገሽ ነው? ከኔ የሆነ ነገር ፈልገሽ መሆን አለበት። ምንድን ነው ንገሪኝ።
ቆይ ከአንቺ እኔ ምን እፈልጋለሁ? ድሮም እኮ ስለማትረጂኝ ነው እንጂ እወድሻለሁ እኔ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
አንቺ
ፍቅር
አምጪው እጅሽን።
ፍቅር ምንድን ነው? ልቀቂኝ።
አምጪው። ይሄን ቀለበት ማድረግ አትችይም አንቺ።
ማን ነው ያለው? ዞር በይልኝ።
ዝግጁ ነው እንዴ? መጥቻለሁ። በቃ።
ዛሬ ደግሞ ሰላምታም የለም እንዴ ሩታዬ?
ይቅርታ ስልክ ይዤ ነው።
ምን ነው ሩታዬ፣ እየደበረሽ ትመስያለሽ።
ትንሽ አዎ ደብሮኛል። አሹ።
ምን ነው ሩታዬ፣ እኔ እያለሁ ማን አባቱን ያስደበርሽ?
አሹ፣ እኔ በቃ ከዚህ በላይ መጎዳት አልፈልግም።
ምን? ማን የጎዳሽ ሩታዬ? ምን ተፈጥሮ ነው? ምንድን ነው? አስጨነቅሽኝ እኮ።
ግን የማትጣላኝ ከሆነ ነው የምነግርህ።
ነገሩ የሚያጣላ ነገር ነው ማለት ነው ሩታዬ?
ምናልባት አዎ አሹ።
በያ ተናገሪ፣ ምንድን ነው እሱ?
አሹዬ።
ወይ ሩታዬ።
አሹ አፍቅሬሃለሁ። አዎ አሹ አፍቅሬሃለሁ።